ቤቴል ዮናስ ደለለኝ ስሟ። ዜድ ሂጅበት ደግሞ ሂጅበት ሂድበት ነው ስማቸው እንዳለ። አይገርማችሁ? Copy link አድርጉ guys። ስንቶቻችሁ ነው የምታውቁት ዮናስ ሴጋው የቤታዮ አባት እንደሆነ የምታውቁ ስንቶቻችሁ ነው? ስሟ ማን ነው? ቤተል ዮናስ ደለለኝ ሴጋው። ቅድመ አያቷ ስሙ ሴጋው ነው። ከምር that's why no matter what እነዚህ ሰዎች የብልጽግና ካድሬ። እችሳ ብሩክታይት ያሬድ፣ ብሩክታይት ያሬድ፣ ቤቴል ዮናስ ደለለኝ፣ ዮናስ ሙሉነህ አንድ ናችሁ። ህሊና በለጠ፣ ህሊና በለጠ ኃይሉ ትግሬ ናት። ምንም ችግር የለም ትግሬ በመሆን። ግን እኔ አንድ ነገር ልንገራችሁ፣ ዮናስ ትግሬ ነው፣ ዜድ ትግሬ ናት፣ ሊያሾ ትግሬ ናት፣ ህሊና በለጡ ኃይሉ ትግሬ ናት። ቤተል ዮናስ ደለለኝ ማን ነው? በጣም እኮ ነው የሚገርመኝ። ይገርመኛል፣ ይገርመኛል። ስማ፣ ለማንኛውም ቡና እየጠጣችሁ ወደኋላ እንገባለን። I'm just saying ስሟ እንግዲህ ምን መሰላችሁ፣ like TPLF, it's a very clever ጦጣ። ህወሀት በጣም clever የሆነ ጦጣ ነው። Clever እንኳን ለኢትዮጵያ እንኳን ለአፍሪካ አሜሪካኖችን የተጫወተ very clever ናቸው። By the way ገንዘብ ካላችሁ እና ጊዜ ካላችሁ you can hire the right type of people to mass control society። ህዝብን መቆጣጠር የምትችሉበት ብዙ መንገዶች አሉ። እኔ አሁን እችልበታለሁ። ዛሬ ራሱ 480 ሰው ይዣለሁ። 30,000 ሰው ይዤ አይታችሁኝ ታውቃላችሁ። 20,000 ሰው ይዣችሁኝ ታውቃላችሁ። እስኪ ስለዚህ ጉዳይ ትንሽ እናወራ። ትናንትና Three Stooges እነዚህ ደም ጅል ጅላጅል እንጂ ጅላንፎዎች ተሰባስበው ስለ እኔ እያወሩ ነበረ። ያው ንጉሳቸው ንጉስ እዮዳብ፣ ቤቴል ዮናስ ደለለኝና ዮናስ ሙሉነህ እና እች ዜዶ ምናምን ጥቅምጭ ብለው ዮናስ ምን ይላል? በ social media ላይ የሚቀናብኝ ማን ነው? እሷ ደግሞ ጉቶ ነዋ ሁሌ የሚሰድብህ ብላ ትመልሳለች። አይኗን ደፍና። Shame እኮ ነው፣ shame ይዟት እኮ ነው። አይኗን እንደዚህ ወደዛ ደፍና እሱ ጋር ቁጭ ብለሽ እንደዚህ ማውራቱ እያቃጠለሽ ነው አይደለ? እየነደድሽ ነው አይደለ? ፈርተሽ ሽንታም ነሽ። ግን አንቺ ቤታየው ጌታ ወንድ አላሳደገሽ ሽንታም ፈሪ ነሽ። ሰልባቦት ወደ ትፋትሽ የምትመለስ ገረድ ወደ ተፋሽበት የዮናስ ሴጋ ቤት ቁጭ ብለሽ አለቃቸው ነው። ዮናስ አለቃችሁ ነው። ዮናስ ሴጋው የሁላችሁም አለቃ ነው። እኔ ደግሞ የዮናስ ሴጋ አለቃው ነኝ፣ አምላኩ ነኝ። እኔ እንወራረድ። ዮናስ ሴጋው ከመተኛቱ በፊት ለእኔ ጸልዮ ነው የሚተኛው። ንጉስ ኢዮዳብ ሆይ ይቅር በለኝ ብሎ ጸልዮ ነው የሚተኛው። I'm serious ነው የምላችሁ። ምክንያቱም የነገስኩበት እኔ ነኝ። የነገስኩበት እኔ ነኝ። አንድ ሰው ማለት ነው እንደነገሳችሁበት የምታውቁ አንድ ቀን ዮናስን እኔ አስፈራርቼው አላውቅም። አንድ ቀን ዮናስን እኔ ዋሽቼበት አላውቅም። አንድ ቀን ዋሽቼበት አላውቅም። ልጆቹን ተናግሬ አላውቅም። ልጆቹ የእሱ አይደሉም እንደዚህ ምናምን ናቸው ቢጫ ጀሪካንን የሚመስሉ እያለ ጆከር ሲሰድብበት ልጁን እናቱን አንድ ቀን ፎቶ ዘቅዝቄ አልተሳደብኩም። አንድ ቀን ስለ እናቱ ብር ልኬላታለሁ። እናቱ 300 ምናምን ሺህ የሚሆን ብር ልኬላታለሁ ለዮናስ እናት ቸግሯት። ዳልቻ ምስክር ነው። ዳልቻም ረድቷታል ሄዶ ምስክር ነው። መሀረግ ታስታውሳላችሁ? እኔ መሀረግ ጆከር ምናምን ብሩ ከኔ ነው የወጣው። እኔ ነኝ የላኩላት። አንድ ቀን እሱ ግን ምን ያህል እንደነገስኩበት የምታውቁ ሁሌ እንደባደብ ይለኛል። ሁሌ መደባደብ ነው የሚፈልገው ከኔ ጋር እንደባደብ። አስባችኋል? Social media ላይ ቁጭ ብለን ምን ያህል ተጽዕኖ እንደፈጠርኩበት የምታውቁ። አንድ ቀን ሴጋው እኔ እንደባደብ ብዬ አላውቅም፣ አስቤውም አላውቅም። እንደባደብ ሁሌ የሚል ሰው ምን ያህል በቃ ምን ያህል ጭንቅላቱን ብገዛው ነው? ምን ያህል በየትም ቦታ ይሄድ ዮናስ ሴጋው የኔን ስም ሳያነሳ አያልፍም። Somehow የኔን ስም ማንሳት አለበት። ሁሉን ነገር እዮዳብ ነው ማለት አለበት። ፍራውልና ዴፒሴል ሲጣሉ እዮዳብ ነው ይላል። Everywhere ሰው ከተጣላ እዩ። ምክንያቱም የዮናስ ሌላ ሰው አይታየውም። ዮናስ እንድጠፋለት ሴጋው እኔ ከ social media እንድጠፋለት ነው የሚፈልገው። እንደ እኔን እኮ ለማሳሰር ሞክሯል፣ ለማሳሰር ሞክሯል ከፍራውል ቴቻ ጋር ዮናስ ማለት ነው። እኔ የምጠፋበት መንገድ ያልፈለገበት፣ ያልዳሰሰው፣ ያላደረገው ነገር የለም። ሴጋው ያላደረግከው ነገር የለም። ምክንያቱም እኔ ነግሼብሃለሁ፣ አምላክ ነኝ እኔ። እንወራረድ ልጆቹ እቤት ንጉስ እዮዳብ እያሉ እየጠሩ አስቸግረውናል። ተናዳል። ሚስት እንወራ ምን አለ አንተ እንደ እዮዳብ ብትሆን ትላለች አይደል? Because እኔ በ Spanish ታውቃለህ ብዙ ጊዜ ያወራለሁ። Mi amor, ¿qué pasó? ¿Cómo estás? Tú necesito flower. Tú necesito trabajo. Tú necesito, ¿qué pasó? ¿Qué pasa? Ven aquí, siéntate. ¿Quieres bailar? Mi corazón. አሁን ሴጋው በምን ያውራት? እንግሊዘኛ አይችልም፣ Spanish አይችልም። ሚስቱ ደግሞ እንግሊዘኛ አትችልም። በምን ያውሩ? በምን በ sign language እኮ ነው የሚያወሩት። ስለዚህ ሴጋው በጣም ትናደዳለህ በእኔ በጣም። ቤታዮ ከኔ ጋር ስትጋጭ ጆከርን ትታረቀዋለች፣ ሴጋውን ትታረቀዋለች። Every time ካያችሁ እኔ ጋር ሲገጥሙ ይፈራሉ፣ አይችሉኝም፣ ያለቅሳሉ እኮ። ከዛ ደግሞ ከኔ ጋር ሲታረቁት መጥተው ይነግሩኛል። እንዴ በውስጥ እኮ ሴጋው እያለቀሰ እዮዳብ እኮ ነው እንደዚህ፣ አማራዎች እዮዳብን ተቀበሉት፣ ኦሮሞዎች እዮዳብን ተቀበሉ። ሁሌ እንዳለቀሰ ነው ዮናስ፣ ሁል ጊዜ ነው የሚያለቅሰው በውስጥ ሁል ጊዜ ሰዎች ሲያናግሩ። እንትና እንደዛ ብላለች፣ ታውቂያለሽ? ሊያሸው ብላለች እንደዛ ሊያሸው ብላለች፣ ቤታየው ብላለች። ከኔ ጋር ሰላም ሲፈጥሩ ይመጡና ይኸውልህ በቃ በአንተ እኮ ነው ሁል ጊዜ የሚናደደው እኮ፣ እንዴት ከእሱ ጋር ታወራላችሁ? እንዴት ከእሱ ጋር ትቀመጣላችሁ? ምናምን። ሴጋው በጣም ነው የሚናደደው። ዮናስ ሴጋው እኔ ይኸውልህ እኔ ትልቅ ሪዞርት ሰርቻለሁ። ልዕልት ደግሞ garden እየሰራች ነው። ልዕልት nursing home ከፍታባለች። እኔ ሆቴል ሪዞርት ነው የከፈትኩት ጭንቅላቱ ላይ፣ ዮናስ ሴጋው ላይ እኮ ሪዞርት ከፍቻለሁ። ልዕልት ደግሞ ዛሬ ምን እየሰራች እንትን ይሄ nursing home እየከፈተችብህ ነው። አየህ በቃ በሄድክበት አንተ ኢትዮጵያ ድረስ እኔ እኮ በነፃ የወሰድከኝ ሰው እኮ ነው ሴጋው። አንተ እኮ በአደባባይ ወጠ በጨለማ ወጠ አልፋታኝ አለ። ኧረ እባካችሁን ከዚህ ሰው እያላቅቁኝ ትዳር አደረገው እኮ። መኪና አሳይ ስልም መኪና ታሳይ የለም። መኪና አሳይ ያልኩ ሴጋው ታስታውሳለህ? ዮናስ ሴጋ መኪና አሳይ ስል መኪና ከፈትክና ግን በ passenger side ነው የከፈትከው። ምክንያቱም በ driver side ኡ ያ የድሮ የቆሙ መኪና የት ሄደ? አይ ዮናስ። የማይሰራ መኪና አምጥቶ guys ታስታውሳላችሁ?
በምኑ ነው የሚቀናው?
Guys ይህ በቃ አጉል ዛቻ ዛቻ። 7 ዓመት አንድ ነገር አድርጋችሁ ዝምቤን እሺ ብላችሁ አታውቁም። ዝምቤን እሺ ብላችሁ አታውቁም። በቃ ዝም ብላችሁ የለመዳችሁት እዚህ ጋር መለፍለፍ ነው። ዝም ብላችሁ በቃ ቦርኮ ድሃ እንዴ! ዝም ብላችሁ በቃ እዛ ጋር የምታስፈራሩትን አስፈራሩ። እዛ ጋር የምታስፈራሩትን አስፈራሩ። ደደብ። አሁን እኮ ይህን የሚያደርጉት account ኡ እንዲዘጋ ነው። Account ኡ እንዲዘጋ ነው እኮ እንደዛ የሚያደርጉት። ደደብ መሀይሞች። ደደብ መሆናችሁን የማውቀው እዚህ ሀገር ማለት ነው። ቤት ካላችሁ፣ ንብረት ካላችሁ፣ ቢዝነስ ካላችሁ ስማችሁን አስገብታችሁ every information ማግኘት ትችላላችሁ። As simple as that። አንዳንዱ ደደብ ስለሆነ ያገኘ መረጃ አለኝ፣ መረጃ አግኝቻለሁ ስለ እከሌ። It's very simple, guys.
Publicly አሜሪካ publicly ኑሮ ቤት ሲኖርህ፣ ንብረት ሲኖርህ፣ ገባ፣ ቢዝነስ ሲኖርህ፣ አሁን ቢዝነስ መቼም ቢዝነስ ሲኖርህ አትደብቀውም ቢዝነስ አረ።
Why are people so foolish? ለማይሆን ነገር why are they willing to risk ruining their record, their own record?
ደደብ ናቸው። ያለቅሳሉ። አሁን በባለፈው አይታችኋል ዱባይ ላይ የተደረገው ልጅ፣ አቡዳቢ ልጅ መጥቶ
Oh, yeah, a couple days ago ያደረገው።
አሁን እሱ እዚህ social media ላይ ሳቅ እንዲሳቅለት በቃ የሆነ ነገር ጀግና እንዲባል አቡዳቢ ያለውን Taste of Ethiopia ሬስቶራንት ሂዶ ቪዲዮ ቀድቶ post አይደል?
ጀግና እንዲባል። ስማቸውንም አበላሽ። Yeah, he did.
ተረዳችሁኝ? ስለዚህ ምን ደረሰበት? እሱ አሁን እስር ቤት ታሰረ። Deport ሊደረግ ብሎ በሽምግልና ቄስ ምናምን መጥቶ ነው።
በብርም ተቀጥቷል።
ብር ተቀጣ። አይታችኋል። አቅርቢያም እናቱ መጣች፣ እህቱ መጣች፣ እሱ ራሱ መጥቶ ነገራችሁ። አታድርጉ እንደዚህ፣ በኋላ ታለቅሳላችሁ። በቃ ማልቀስ እኮ ነው። በኋላ የታወቀ እኮ ማልቀስ እኮ ነው። እንዲህ ነገር ታደርጉ ታደርጉ ታደርጉና ታለቅሳላችሁ።
ሽማግሌ ላክልሃል ደግሞ።
ተረዳችሁኝ?
የሚገርም ናቸው።
ታለቅሳላችሁ። አሁን ጅኒው ጠብቀኝ፣ እንዴት ስርዓት እንደማስገባ አሳያለሁ። ጅኒው ጠብቀኝ። ጅኒው የአንተ ሙሉ information እኮ አለኝ፣ ቢዝነስ እኮ አለኝ። ጅኒው I know your business። ዳላስ ቴክሳስ ነው ያለው። ቢዝነስ ስምህን አውቃለሁ። ሁሉ ሙሉ information አውቃለሁ። ጅኒው እና ጃዊ ሰው አንድ ሰው ነው። አሳይሃለሁ። ግን ታለቅሳለህ በኋላ። አንተማ ገንዘብ አለ። አንተንማ by the way ገንዘብ ካላችሁ ንብረት ካላችሁ እከሳችኋለሁ። እኔም ማልከሰው ድሃ አልከስም። ምን ጥቅም አለው? እኔ ገንዘቤን አውጥቼ ድሃዎች ስደቡኝ፣ ምንም በቃ እንደፈለጋችሁ ብትሳደቡ ምንም ዞር ብዬ አላያችሁ። እዚህ ሀገር ማለት ነው ወደ ፍርድ ቤት ብትወስዱ ድሃ ከሆነ ምንም ጥቅም የለውም። እኔ ብር አውጥቼ፣ lawyer አውጥቼ፣ ምን አውጥቼ ከዛ በኋላ አሸነፍኩኝ። ከዛ አሁን ሴጋውን ለምን ነው የማልከሰው? አሁን ሴጋውን የምከስበት ብዙ ነገር አለ። ለምን ነው የማልከሰው? ብር የለውም፣ ድሃ ነው። አንደኛ መሀይ እንትን ነው፣ mentally በሽታ ያለበት ሰው ነው። እራሱ ተናግሯለኝ አይደል እንዴ? አብጄ ኢትዮጵያ ልከውኝ mental hospital ገብቼ ምናምን። ድሃ አልከስም እኔ። ገንዘብ ያለ ሰው ግን እስኪ ይውጣና እዮዳብ አድራሻን ይ post። ገንዘብ ያለ ሰው ይውጣና እኔን ፎቶ ለጥፎ ይሳደብ። ገንዘብ ያለ ሰው go ahead። ልጆቼን ለጥፍና I don't care። ጀርመን ሁን ምን ሁን የትም ቦታ ሁን ፈሪ ናችሁ እናንተ። ይህ ለ user ለምናምን መቼም ለ user እና ለ loser መቼም አልመለስም። Anyway ሴጋው ለመጀመሪያ ጊዜ ሙሉ አካላቱን ያየ ነው ኢትዮጵያ ገብቶ ዮናስ ቬገስ ቤት ውስጥ ነው አይደል? Hello, tap tap copy link አድርጉ guys። 97 copy link ነው ያለው። 500 ሰዎች አላችሁ። Copy link አድርጉ። ሁላችሁም እዚህ ቤት የገባችሁት እኔም ፈልጋችሁ ነው። እዚህ ቤት የገባችሁ ስለምትወዱኝ ነው አይደል እንዴ? ማንም አስገድዶ ጥይት ደቅኖ የላካችሁ የለም። በግ አይደላችሁም መቼም፣ ከብት አይደላችሁም። ይሄ ላምበረት አይደለም። የገባችሁት ፈልጋችሁ የእኔ ተከታይ ስለሆናችሁ ወዳጆች ስለሆናችሁ ነው። ስለዚህ tap tap እና copy link አድርጉ። ለመጀመሪያ ጊዜ ሴጋው ቁሞ ሙሉ አካሉን ያየ ነው የት ነው? ኢትዮጵያው ሲገባ ነዋል። እየዞረ የዮናስ ቬገስን ቤት፣ የዮናስ ቬገስ ቤት ራሱ በኢትዮጵያ ስታንዳርድ በጣም የሞተ ነው። ጌታን የሞተ ነው። ሌላ ቤቶች ምናምን ይኖረዋል። ያ እሱ ግን የተቀመጠበት የሞተ ቤት ነው። ቤቱ ራሱ የዳልቻን ቤት እኮ አይተነዋል። የሰው ቤት ነው ያሳየው። የዮናስ ቬገስ ቤት ነው። ዮናስ ቬገስ ሀብታም ነው፣ ገንዘብ አለው፣ ብዙ ቢዝነስ ሰርቷለኝ። እንትን ነው ከመንግስት ጋር ይሰራል ምናምን። Okay ቻፓ አለው ምናምን ታስታ በቃ አንተ በወንድ ቻፓ በወንድ ቤት የምትጎርር እኮ ነህ። በሰው በሌላ በወንድ ገንዘብ ይጎርራል፣ በጓደኞቹ ብር ይጎርራል። እናንተ እኮ በጓደኞቻችሁ ብር በፍራውልቴቻ ብር እኮ ነው የምትጎርረው። ሴጋው በዮናስ ቬገስ ቤት እኮ ነው የጎረርከው። እኔ እኮ በራሴ ቤትና በራሴ ገንዘብና በራሴ ንብረት እኮ ነው፣ በራሳችን ንብረት እኮ ነው እና ባለቤቴ የምንኖረው። ግማሾቻችሁ በአባታችሁ ገንዘብ ነው የምትጎርሩት፣ ግማሾቻችሁ በሌላ ሰው ገንዘብ። እንዴት ሰው በሌላ በዮናስ ቬገስ፣ ዮናስ ቬገስ የእሱ ብር ነው፣ የራሱ ነው። እንዴት በሌላ ወንድ ገንዘብ ትጎርራለህ? ምን እንዳለ ታውቃላችሁ? በጣም እኔ ደደብና መሀይም እንደሆነ ዘገምተኛ እንደሆነ ያወቅኩት ሴጋው Copy link አድርጉ guys፣ ሁላችሁም copy link ካላረጋችሁ game ነው የምጫወተው። የዛን ጊዜ ትወጣላችሁ። እኔ game ን እጫወታለሁ። አንድ 5-6 ብር ለቃቅማለሁ። ምን ችግር አለኝ? Copy link አድርጉ። 1000 copy link አድርጉ። ካለበለዚያ game ን እየተጫወትኩኝ እኔ እዚህ ጋር 5 ብርም 10 ብርም እለቃቅማለሁ። ምን ችግር አለው? ቡና ገዛበታለሁ። አክብሬያችሁ ሳናግራችሁ፣ አክብሬያችሁ እንደዚህ ሳወያያችሁ tap tap copy link አድርጉ። ብዙ ጠላት እንዳለ ታውቃላችሁ። አንገን ያው እየገጠምኳቸው ሁሉ ነው እየገጠምኳቸው ያሉ፣ የብልጽግና ካድሬዎችን ነው እየገጠምኳቸው ያሉ። ብልጽግናን የማትደግፉ፣ የብልጽግና መንግስት መውረድ አለበትም ብላችሁ የምታስቡ ሰዎች ከኔ ጋር ቁሙ። አማራ፣ ኦሮሞ፣ ትግሬ፣ ጉራጌ፣ ካምባታ፣ ሀዲያ፣ ስልጤ አልልም። አኟክ በአኟክ፣ ታኟክ ዳኟክ አልልም። እኛ በሀሳብ እንጂ በብሔርና በሃይማኖት ሰው ጋር አንቀላቀልም። ያ ሀሳብ በቃ እንደዚህ አይነት ideology፣ ከፋፋይ ideology፣ የብሔር ideology፣ የብሔር ፖለቲካ የሚያራምዱ፣ ማህበረሰብን የሚያባሉ፣ በሃይማኖት የሚነግዱ የምትቃወሙ ከሆነ ከኛ ጋር ቁሙ። That's it። የ ideology አንድነት እንጂ የሃይማኖት አንድነት፣ የብሔር አንድነት የለንም። ተረዳችሁኝ? ተረዴለው። የማወራው አማርኛ ነው፣ ቋንቋ ነው። በአማርኛ ነው የምንግባባው። ሌላ ቋንቋ ብችል በኦሮመኛ በትግረኛ አወራችሁ ነበር። በእንግሊዝኛ ባወራ ብዙዎቻችሁ ኢትዮጵያዊ ስለሆናችሁ፣ የተከበራችሁ የተቀደሳችሁ ኢትዮጵያውያን የምታወሩት ቋንቋ አማርኛ ስለሆነ ነው እንጂ በእንግሊዝኛ ባወራ ራሱ ጥሩ ነበረ። ሌላውን ማህበረሰብ፣ ታዳጊ ወጣቱን፣ ጎልማሳ ወጣቱን፣ አማርኛ የማይችለውን ዳያስፖራ ራሱ ብናንቀሳቀሳቸው ደስ ይለኝ ነበረ። አሁን copy link ኡን ቶሎ በፍጥነት 1000 አስገቡት። እኔ ልቀጥል። ላስላሳችን ጨዋታችን ቡና እየጠጣን እያወጋን ቀስ ብለን relax እያደረግን አይደለ እንዴ? Relax እያደረግን እኛ የምንናገረው ፈታ እያለን ምላሽ ነው የምሰጠው። እና አሁን ሴጋው በጣም ትቀናብኛለህ፣ ቤታየው ትቀኝብኛለች። ቤታየው እንደምትቀኝብኝ እኔን ለመሆን እንደምትፈልጉ ያወቅኩት ከ3 2022 ላይ ውሻ ገዝቼ የመጣው፣ በጣም የሚያምር ውሻ፣ ደስ የሚል ውሻ፣ በቃ በዓለም አንደኛ የሚባል፣ እነ 50 Cent እነ ጀስትን ቢበር ምናምን የገዙትን ውሻ፣ የያዙትን ውሻ ይዤ መጣሁ። እኔ ያው brand ስለምወድ እኔ ይቅርታ አድርጉልኝ፣ እየጎረርኩ አይደለም። ሰው የሚኖረው በአቅሙ ነው። እኔ ደግሞ quality በጣም ስለምወድ በጣም በጣም intelligent የሆነ ውሻ፣ ጸጉሩ የማይረግፍ ውሻ፣ በጣም low maintenance high IQ ያለው ውሻ ይዤ መጣሁ እና ከ3 ዓመት በፊት ውሻውን post ቼላችኋለሁ፣ ማየት ትችላላችሁ። አድጎ ስሙ ጉቺ ነው ያልኩት። እኔ ታውቃላችኋለሁ እንዴ እነ ጉቺ ቲክቶክ ላይ ከመምጣታቸው በፊት የእኔ ስም ወደ በኦሮመኛ ጉቺ ገመቹ ፈይሳ ለሊሳ ኡቱባ እንደሆነ ሁላችሁ ታውቃላችሁ። በኦሮመኛ አይደል እንዴ? አዬ ስጌሌ እሺ። ስለዚህ ቤታየው ደግሞ የሆነ ውሻ አላት። የሆነ የናይጄሪያ እንትን የሚመስል ውሻ አላት። በቃ አንድ አይን አለው፣ ሁለት እግር አለው። ምንም ችግር የለም፣ እንስሳ ነው። እና ውሻው በጣም ትልቅ ነው። እና ያው እኔ እንስሳ ስለምወድ እኔ በጣም በጣም ግን abuse ታደርገዋለች፣ እየፈሳች ተፈሳበታለች። በጣም ቤታዮ ባጣው በጣም ነው የምትፈሳው፣ በጣም ነው የምትፈሳው። የሚገርም አይነት ፈስ ነው የምትፈሳው አሉ። ይህን የነገረኝ ኩማ ነው። በጣም ነው የምትፈሳው አለ ዩዳብ። በጣም በጣም ፈሷ አትቆጣጠርም፣ መቆጣጠር አትችልም። ፈሷ ይደበላለቅባታል አለ። On top of that ደግሞ አትታጠብም። ቤታዮ ካያችሁ ሴት ልጅ 10 ሰዓት ላይ ቁጭ የምትል ከሆነ ጥሩ አይደለም። Just ይህ nature ነው። ሴት ልጅ 10 ሰዓት እንዴት ቁጭ ትላለች? 10 ሰዓት ቲክቶክ፣ አንዳንዴ 24 ሰዓት ቲክቶክ ላይ ቁጭ ትላለች። Imagine ያን ጠረን፣ ከአንደበቷ የሚወጣው ጠረን፣ ከሰውነቷ የሚወጣው ጠረን on top of that ትፈሳበታለች እና ውሻው በጣም ብዙ ጊዜ ያመዋል። እና አንዳንድ ጊዜ እንኳ አቅፋው ትመጣለች እና ቁሞ ምናምን እና ብዙዎች ባለጌ የሆኑ ሰዎች ውሻውን የሚደክላት እያሉ ውሻዋን ይሰድቡባታል። እና ውሻው ያው ምስኪን ነው። ያው ግን ያው ጥቁር ስለሆነ ያው የእኛ ማህበረሰብ ጥቁርን ይንቃል። ባላገር ሞኝ ነው፣ ቀይ ይመለከታል፣ ሽሮና በርበሬ መቼ ይበረክታል። የሚገርማችሁ ነገር ቤታየው ቆዳዋን bleach ያደረገችበትና ያነጻችበት ምክንያት በቀለሟ ስለሚሰድቧት ነው። ጥቁር በመሆኗ ይሰድቧታል። አፍንጫ ጎራዳ፣ ወደ ከረዘቦ እንዴት አድርጎ ሰራሽ እንደ ድንጋይ ክቦ የሚለው ተረት ተረት እሷን ብዙ ጊዜ ያናዳታል። እና ቤታየው ውሻዋም እሷም ይህ ክፉ ማህበረሰብ ያው እሷ አፏ በጣም ባለጌ ስለምትሰድባቸው ውሻዋን ይሰድቡባታል፣ እሷን ይሰድቡባታል። እና መጨረሻ ላይ 3 አመት ገንዘብ ሰብስባ በባለፈው game ስትጫወት ከማሜ ጎንደሬዋ ጋር፣ ማሜ ላቭ ጋር game ስትጫወት ወደ 11,000 ዶላር ሰራች። ውሻውን ገዝታው መጣች። የማን ውሻ? የንጉስ እዮዳብን ውሻ። ተመልከቱ እንግዲህ እኔ የለበስኩትን መልበስ የሚፈልጉ፣ እኔ የማወራውን ንግግሬን ኮፒ የሚያደርጉ፣ በቃ ኮፒ፣ 100% ኮፒ። ዮናስ ሴጋው ሁሌ ሀሳብ ከኔ እንደሰረቀ ነው። ቤታየው፣ ማማሩ መንግስቴ እንዳሉ እንዲያው ልዕልት እንዲያው decency ካለሽ ያው ከዚህ በፊትም ቀድቼሻለሁ፣ ማጫወት እችላለሁ። እኔ እኮ የኢዮዳብ የንጉስ ኢዮዳብ ደቀ መዛሙርት ነኝ። የእሱን ሀሳብ ወስጄ ነው የራሴ ያደረኩት ብለሻል። እኔ ፌስቡክ ላይ ጀምሮ ነው እንደዚህ የምቃወመው አይደል? እንደዚህ ባለጌ ሰዎችን ማጋለጥ። እኔ አልሳደብም። እኔ መርዛም አይደለሁም። እኔ ክፉ የሆነ ነገር ሳይሆን በቃ ሀሳባቸውን ነው የምቃወመው። እየጠጣችሁ ቡና tap tap 1000 ገባ። ጎበዞች። Wow! አሁን comment ኡ ይከፈትላችኋል። አሁን comment ኡ ይከፈትላችኋል። 1000 copy link ገብታችኋል። ይከፈትላችሁ። Subscribe አድርጋችሁ መኮመት እኮ ትችላላችሁ። የኔ ወዳጆች እኮ 300 ናችኋል። እዮዳብን 300 ሰው ብቻ ነው የሚያየው። እዮዳብን 300 ሰው ብቻ ነው የሚያየው ይላሉ። እዮዳብን 300 ሰው ብቻ ነው የሚያየው። እኔ እኮ የሚገርመኝ 5000 ሰው እያያችሁ ስለ እዮዳብ ነው የምታወሩት። እኔ ምን አገባኝ? እናንተ እስካያችሁኝ ድረስ 5000 ሰው ይዛችሁ ታስተዋውቁኝ የለ እንዴ? እዮዳብን 300 ሰው ብቻ ነው የሚያየው። ማንም አያዳምጠውም። Gift ማንም አይሰጠውም።
ማንም አይወደውም።
ትናንትና $500 ሰርቼ ነው የወጣሁት። ትናንትና ማታ። እዮዳብን ማንም አያየውም ይላሉ። እዮዳብ follower አይበዛም ይላሉ። እዚህ ጋር አላዩትም። እዚህ ጋር እኔ ከሚስቴ ጋር እዮዳብ follower የለውም ይላሉ። ኧረ በስመ አብ፣ እዮዳብ follower የለውም፣ የሚመለከተው የለውም ይላሉ። እንዴት አወቃችሁ እናንተ? Follower ከሌለኝ፣ የሚያየኝ ሰው ከሌለ፣ gift የሚሰጠኝ ሰው ከሌለ እንዴት አወቃችሁ?
እንዴት አወቃችሁ? How you know?
How does you know?
እንዴት አወቃችሁ?
ምን እሺ ነው እናንተ 5000 ሰው የሚያያችሁ፣ 10,000 ሰው የማያችሁ፣ እኔ ማንም የማያየኝ ማንም የማይሰማኝ ነው ማንጫጫችሁ። እንዴ ሰው ለምንድን ነው እናንተ ጥያቄ መጠየቅ ያለባችሁ? እንዴ እዮዳብ who መባል ነበረበት።
Exactly.
እዮዳብ who? ንጉስ እዮዳብ። ስመጣ ራሱ ንጉስ እዮዳብ ብዬ ነው የመጣው። ነግሼባለሁ። Bow down, bow down, bow down nigga. Say bow down, say bow down, bow down. እዮዳብ follower የለውም፣ gift የሚሰጠው የለም፣ ማንም አይወደውም ነው እንዴ?
Really?
እስኪ የእዮዳብን account ያዘጋ ሰው አለ?
You remember he tried that?
Petition እዮዳብ ጋር ተፈርሞበት ያውቃል? ኤርትራውያኖች 35,000 petition ፈርመው account አዘግተውብኛል ነው ነገ።
No.
ትግሬዎች 36,000 አስፈርመው ዩቱቤን አዘግተውብኛል ነው ነገ። አማራው ሀክቱ ብሎ ተፍቶታል እንዴ ነው ነገ። አማራ አላችሁ?
አለን አለን።
አማራ አላችሁ እዚህ ውስጥ? እስኪ አማራ አለ፣ አማራ አለ። የኢዮዳብ ወዳጅ አማራዎች አላችሁ? እስኪ አንድ ቁጥር ጻፉ። አማራዎች ብቻ አንድ ቁጥር ጻፉ። አማራ የሆናችሁ አንድ ቁጥር ጻፉ። አማራ የሆናችሁ let's go። አለን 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 አላችሁ ሆይ? አለን አለን አለ አማን አማን አለ። ኦሮሞ ኦሮሞ ilmaan Oromoo, ilmaan Oromoo sirrii ነፍጠኛ ቱፋ ሙኗን ኦሮሞ ሁለት ቁጥር ጻፉ። ኦሮሞ ሁለት ኦሮሞዎች አይወዱትም እዮዳብን። ኦሮሞ አላችሁ ወይ? አለን።
አለን አለን በትልቁ አለ።
ኦሮሞ ሁለት ቁጥር ጻፉ። አለን አለን አለን። ቆይ ቆይ ቆይ፣ ኦሮሞ ኦሮሞ፣ 2 ቁጥር 2 ቁጥር ለኦሮሞ። አማራማ ድብና አለ፣ ኦሮሞም አለ። ይኸውልህ moderator ኡ ራሱ ኦሮሞ እንዴ! ኦዳ ተመልከቱ። ዋናው አለ አለ። ትግሬ እኮ እዮዳብን አይወደም። Really ትግሬዎች ሀዊ ሀዊ ይኸውልህ gift አይሰጠውም። ሞተር ሳይክል ፈራሪ ፈራሪ ስትል የነበረው ሳልጠራ ነው የሰጠኝ። እሺ ትግሬዎች አላችሁ ወይ? ትግሬ እዮዳብን አይወደውም። ትግሬ 3 ቁጥር ጻፍልኝ። ትግሬ አለ ወይ? አለን አለን። ትግሬዎች 3 ቁጥር ጻፉ። 3 ቁጥር ትግሬዎች ብቻ። ትግሬዎች አሳይ ነው። ማህበረሰብ ነው እዚህ ጋር ያለው፣ ማህበረሰብ ነው ያለው እዚህ ጋር። ትግሬ ትግሬ ተመልከት። አለን አለን። አላችሁ ወይ? አለን አለን። Moderator again, subscribe again. አላችሁ ወይ? አለን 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 አለን። ስልጤሳ? ስልጤ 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 ስልጤዎች አላችሁ? ስልጤ ስልጤ 4 ቁጥር ጻፉ። ስልጤ 4 ቁጥር 4 ቁጥር 4 ቁጥር። ስልጤዎች 4 ቁጥር ጻፉ። ደግሞ ስልጤዎች አላችሁ እንዴ? ስልጤ 4 ቁጥር ጻፉ። ስልጤ አላችሁ ወይ? አለን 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 አለን። ኧረ ሂዊ አለ moderator። ኧረ አለን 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 አለን።
ሺ ናት እሷ ብቻዋን።
ምን ቀረ? ምን ቀረ? ጉራጌዎች አላችሁ? ጉራጌ አበት አበት።
እንዳለ
አበት አበት። ጉራጌ 5 ቁጥር ጻፉ። 5 ቁጥር ጻፉ። ጉራጌ አለን አለን በሉ። አለን አለን። አሃ አሃ። ከእዮዳብ ማነው ደግሞ የማያወጣን? እኛ ጉራጌዎችማ ወደዋለን። እዮዳማ ልጃችን ነው። እዮዳማ እባክሽ እባክሽ እባክሽ፣ እዮዳማ ልጃችን ነው፣ እመግበዋለን። እዮማ እዮዳብማ እኔማ ይወዱኛል፣ ጉራጌማ ይወደኛል።
How about የኛ ደቄሬዎች?
እንዴ? ደቄሬ ደቄሬ ኤርትራውያኖች አላችሁ እንዴ?
Family.
ኤርትራውያኖች ኤሬ ያላችሁ፣ ደቄሬ ያላችሁ እስኪ ደቄሬ እስኪ ወደ ጎረቤት ሀገር እንሂድ እስኪ። ደቄሬ አላችሁ? እስኪ ደቄሬ ደቄሬ እስኪ 6 ቁጥር ጻፉ። ደቄሬ 7 ነው። Okay 7 ነው። ደቄሬ ሰባት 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 ለመልከት። ደቄሬ ደቄሬ ማይሆን ባንዲራው ነው ቶሎ። አለን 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 አለ። ይህ by the way የሚገርማችሁ ነገር ከየትኛውም account ከየትኛውም social media ሃይማኖትም ብሔርም ጎሳም ጾታም ሳይለይ ሁሉም ያለበት ቤት ይሄ ነው።
አልቻሉም።
የተማሩ የተመራመሩ
They just can't. Like they try to paint you as if you hate Amara, as if you hate Oromo, as if you hate Tegaru. በቃ አልቻሉም because they all know you don't, you can't. It's against your fundamental values. ትክክለኛ ሰው ማለት እዮዳብ ሰውን በማንነቱ የማያሸማቅቅ፣ really just he sees you as a human። ለዛ ነው ያልቻላችሁት really።
አትችሉኝም አትችሉኝም። በመጀመሪያ ሁላችሁ ምን መሰላችሁ guys፣ አሁን እነ ሴጋው፣ እነ ዮናስ ሴጋው፣ እነ ቤታዮ፣ እነ ሊያሸው፣ እነ ጉርጢ ጉቺ ተደራጅታችሁ መማር ሀቢባ ሁልሽም መሲ ብርጅስቶን ትሞክራላችሁ። ሲያቅታችሁ መጣችሁ ትቀላቀሉኛላችሁ። ትቀላቀሉኝና ትመጡና እንደ ሌሎቹ ለመጠምዘዝ ስትሞክሩ ሲያቅታችሁ ደግሞ መጣችሁ ትሳደባላችሁ። እንደገና ትመጣላችሁ ለመቆጣጠር መጣችሁ በእኔ ላይ በቃ like የሆነ like አዛዥ የሞራል የበላይነት እንደዚህ ያደረግነው አሰራ ነው። እኔ እኮ ታስቁኛላችሁ።
Please.
አቤት የመጣችሁ ነው የምታሰሩኝ። ጥያቄ አለኝ እዚህ ጋር ዙስ ጥያቄ አለኝ። እቤቴ መጣችሁ፣ እኔ ከዙፋኔ አልንቀሳቀስም።
እንዴት ብለህ?
አዎት pass my respect to your ጓርፍ እያለ ነው።
Hi, Awet. Wonderful brother.
እኔ
I hear him call your name all the time.
አዎ። እኔ አሁን እኔ ቤቴ ነው ያለሁት፣ ከዙፋኔ አልንቀሳቀስም። ቤቴ ድረስ መጣችሁ፣ ጥገኛ ተሰጧችሁ። እኛ እኮ ይኸውላችሁ ለመፈወስ አማራ፣ ኦሮሞ፣ ትግሬ፣ ጉራጌ፣ ሙስሊም፣ ጴንጤ፣ ኦርቶዶክስ አንልም። ሁሉንም የምናይበት እንደ ሰው ነው።
That's right.
ሀሳብ የበላይነት። ለዚህ እኮ ነው አሁንም ከኔ ጋር ስትከተሉኝ የምትከተሉኝ በሀሳብ ብቻ መሆን አለበት አንድ ላይ። ምክንያቱም እዚህ ጋር ያለ ነው እኛ ሀሳባችን እዚህ ጋር። ኧረ ቡና ይጨመር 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 ቡና።
የኔ ጌታ ወይ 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 እንዴት እንዴት ያዘው ይኸው።
እሺ tap tap ኡ እንትኑን አለኝ። Tap tap ኡ 100,000 አስገቡት። Copy link ኡን እንትን ብሏል። Okay።
ኧረ እኔን
አይዞሽ።
አቅዳለሁ። በዚህም ትጋታለሁ መቼስ። I don't
አሁን ወደ እነዚህ ደንቆሮ እንሂድ፣ ወደ እነዚህ እንመለስ። So ዮናስ ሴጋው and ቤቴል ዮናስ እርቃችሁ ፍቅራችሁ እንደቀጠለ ነው። ተቀጣጥሏል። የሴጋውና የ surgery ፍቅር ተቀጣጥሏል። አሁን ከታረኩት ትፋብኝ ቱ የተተፋብሽ ነሽ already by the way። አታጭበርብሩ፣ አትደበቁ። እኔ የሚገርመኝ እኮ አቴቴ እቴቴ ቀረ፣ እቴቴ እቴቴ ላሰማችሁ እንዴ? የተወሰነ እንስማ እንዴ? እቴቴ ቀረ፣ እቴቴ ጭራሽ ደሽ የቴቴ moderator ኦች። ወይኔ ግን እዮዳብ ግን ትችላለህ፣ እግዚአብሔርን እዮዳብ ትችላለህ።
ይደንቃል።
እዮዳብ ይችላል በሉ በእናታችሁ። አጋባቸዋለሁ፣ አጋባቸዋለሁ እንደዚህ እንደ hashtag ምንድን ነው? አሁን ነው እንደ ወጣችሁት?
አይደለም ንጉስ እዮዳብ፣ የሆነ አጀንዳ ተነስቶ እዛ ጠርተው ነው። ያው ለስለላ ነው የሄድኩት።
የት ሄድሽ ደግሞ? የት ሄድሽ?
እኔ እነዚህ ጉድ ምን ያልቃል ብለው ነው።
ስሚ፣ እኔ የገረመኝ ምንድን ነው ታውቂያለሽ? እነዚህ ሰዎች ልክ ከኔ ጋር ሲጋጩ ተፈላልገው አይዋደዱም እኮ ታውቂያለሽ። አሁን ቤታየውና ሴጋው በቪዲዮ ገብታችሁ game ተጫወቱ። እንዲያው ልብ ካላችሁ በቪዲዮ ገብተው game ይጫወቱ። እስኪ game ተጫወቱ። Go ahead አድርጉት። ይሄ የፍርሃት የጠላቴ ጠላት ወዳጄ ነው በሚል ስትራቴጂ ተሰባሰባችሁ። በዚህ ደረጃ አቋመ ቢስ ናችሁ። እኔ አሁን እንዲያው ለማብሸቅ ብዬ ከሆነ ሰው ጋር መሆን እችል ነበር አለ፣ የሆነ ሰዎችን ማምጣት እችል ነበር አለ። Hashtag የሚደረገው እንደዛ አይደለ? እኛ ግን እንደዛ አናረግም፣
ኧረ
አናረግም። እኛ አሁን ማክበር አለባችሁ guys። እኔ አሁን ማን ነው ከኔ ጋር የተጣላ ሰው? በቃ እኔ የሚደብሩ ሰዎች እነሱ ጋር ሂጄ እኮ ለሴ ጉቺ አሁን ጉቺን አምጥቼ እንትን መጠቀም never። ተረዳችሁ? በቃ completely የሞት ፍርድ የተፈረደባቸው፣ ይቅርታ የማይደረግላቸው ግለሰቦች እነማን እነማን ናቸው? Hashtag እዮዳ መሲ ችግር ላይ ናት፣ ታንቀሽ ሙቺ በላት።
በመጀመሪያ ዋናዎቹ owner ኦቹን ለመጥቀስ ያህል ሰርጀሪ፣ እንቁርቲ፣ እንደውም ዜዶ transgender፣ ሴጋው፣ በትክክል ሴጋው የማይፈታ፣ እርሶ ቢፈቱት እንኳን እኔ እድሜ ዘመኔን ሁሉ የማልፈታው ሰው ቢኖር ሴጋው ነው።
እኔ አልፈታም። ልንገርሽ፣ የማይፈቱ የሞት ፍርድ እኮ የሞት ፍርድ እኮ ነው። እኛ የሞት ፍርድ አንሽርም። የሞት ፍርድ እኮ እኛ ጋር ለማስገባት እኮ ብዙ መንገድ ማለፍ አለብሽ። እኛ እኮ ሰው ነን። እኛ እኮ ፍትሃዊ ነን።
Even ስለታሰበ
ሸረኛ።
እንዳይዘጋ account ኡ። Sorry፣ በጣም ትልቅ ይቅርታ ንጉስ እዮዳብ፣ በእውነት በጣም ትልቅ ይቅርታ ጠይቃለሁ አንተን። በመጀመሪያ ንግስታችን ውድ ባለቤትክን ሁሌም ነው ምልህ በጣም የምኮራባት ሴት ናት። እንደምወዳት ደግሞ ንገርልኝ፣ በጣም እንደማከብራት እንደምንወዳት፣ በተለይ የእኛ team እውነት ለመናገር እሷ ባትኖር እኔ እንጃ አንተ ምን ያህል እንትን ልትል እንደምትችልና በጣም እናከብራታለን፣ እንወዳታለን። ሁሌም አመሰግናለሁ በዚህ አጋጣሚ ለማለት ያለ።
እግዚአብሔር ይባርክሽ። Thank you ማይ።
አንድ tap tap እና copy link አድርጉ ሁላችሁም። ሁላችሁም tap tap እና copy link አድርጎ ይኸውላችሁ። በነገራችን ላይ አንዳንዶቻችሁ አሁን ምን ምን አይነት እንትን አለ መሰለሽ hashtag፣ እኔ አሁን በጣም የሚገርምሽ ነገር ይሄ ግብዝነት በጣም ነው የምጠላው። ተረዳሽኝ? ግብዝነት በጣም ነው የምጠላው። ለምሳሌ አሁን ጉቺን ጉርጢን ጠልታችሁ ቤታዮን ተው አይባልም። ሁሉም አንድ ናቸው። ቤታዮም፣ ጉቺም፣ ዮናስ ሴጋም፣ ሊያሸውም እንቁርቲም አንድ ናቸው። ተረዳችሁ? Like የሆነ የምትጠሉትን ሰው የሚጠላላችሁ ሰው ጋር ትገቡና አታሽቃብጡ። እኛ እዚህ ጋር የግለሰብ ጥላቻ የለብንም። ሰውን በግለሰባዊ በሰዋዊነቱ ወይም በ physical ኡ ወይም በብሔሩ፣ በሃይማኖቱ፣ በቁመቱ፣ በውፍረቱ፣ በምናምን አይደለም። በሚያራምዱት አመለካከት ብቻ፣ በተግባራቸው፣ በስራቸው ነው። ስለዚህ ቤታዮና ጉቺ ስራቸው አንድ ነው። ስለዚህ አንዷን ተዋት፣ አንዷን አተዋት፣ አንዷን እንደዚህ አርግ፣ አንዷን እንደዛ አታርግ የምትሉ ሰዎች ይህ እንትን አይልም። እኔ ቆይ እንትን ልስጥሽ፣ ማስገቢያ ልስጥሽ hashtag እና እኔ ስለማላቃቸው አንዳንድ እናንተ የመለመላችኋቸው ታጋዮቻችን ገብቶም እንዲያወሩም ሂዊና hashtag ማስገቢያ ስልጣን አላችሁ። እናንተ ናችሁ የምታውቁ። ይወላችሁ አንዳንዱ እዚሁ ጋር ሊያጃጅለን የቀልድ ጊዜ ሲሆን ዝም ብለን እነ ቡላላን እነ ምናምን አስገብተን እንጃጃላለን። ዝም ብለን በቃ አላለ ይሄ እረፍት መውሰድ ስንፈልግ። አሁን ግን የሚገቡ ሰዎች እንትን መሆን አለባቸው። Tap tap እና copy link አድርጉ። አሁን ምንድን ነው የሆነ እየተቀያየሩ ባደ ደግሞ አጀንዳው እየተቀያየሩ ከአንዱ ቤት ወደ አንዱ ቤት ነው የሚሰሩ። አቤቹ አሁን ምናልባት ወይ መሲ ብሪጅስቶን ቤት ነው አጀንዳ የሚከፈተው ወይ like ወይ ሳራ የምትባል ደግሞ አለ አጀንዳ የሚከፈተው ታውቃላችሁ። አሁን ነገሩን shift ማድረግ እየፈለጉ ነው። ጉቺን እና መሲ ብሪጅስቶን ከትናንትና ሲሰዳደቡ ነበራል፣ ሲሰዳደቡ ነበር። አሁን አጀንዳ ሊቀይሩ ነው። አውቀው ነው እኮ፣ አውቀው ነው። ታውቃላችሁ። ጉቺ ተከሳለች፣ ሀቢባ ተከሳለች፣ መሲ ብሪጅስቶን ተከሳለች፣ Taste of Ethiopia ከሳቸዋለች።
አጀንዳውን በአሁን ሰዓት ቀይረውታል። ልጁ እንዳልታሰረ እና ሌላም ነገር በገንዘብ ተደልሎ እንደሆነ የእኛን ድምፅ፣ እውነተኛ ድምፃችንን ለማፈን እየጣሩ ነው። እኛ ደግሞ መረጃና ማስረጃ ያለን ሰዎች ነን። ምንም አይነት ጥያቄ ቢኖር እኛ ለህብረተሰቡ ግልጽ ማድረግ እንችላለን። በዚሁ አጋጣሚ
ታሰር ማለት ጀመሩ ልጁ።
ሀሳብ አጀንዳ መቀያየር ነው። ገባ በአንዱ ጋር ስንይዛቸው ሌላ አጀንዳ create እያደረጉ መምጣት ጀምረዋል።
እህቱ ራሱ መጠው ምስክርነት ሰጠው እንደታሰሩ እንደታሰረና ብር ክፈል እንደተባለ ገና ከፈለጋችሁ ማለት ነው ጳጳሱን አመጣዋለሁ። አቡነ ያው ትልቅ ሰው ናቸው፣ በዛ ሀገር በሚኖሩ ማለት ነው። እናመጣቸዋለን።
ገርም ነው። እዚህ ጋር የሰው ስም mention የምታደርጉ ሰዎች እነሱ ስለ ዱባይ ሕግ ጠንቅቀው የሚያውቁ እንደውም የዱባይ ከንቲባ ነን እያሉ ራሳቸውን የሚክቡ ሰዎች ስለሆኑ ድምፅ መጠየቅ ያለባችሁ ቦታ ሄዳችሁ ድምፅ ብትጠይቁ ጥሩ ነው። አታሽቃብጡ ለማለት ያህል ነው።
ቆይ ቆይ ቆይ፣ ምን እያሉ ነው? ምን እያሉ ነው?
ድረስ ሰው ሄዶ እያስፈራራት ነው እየተባለ ነው።
ኧረ በእናትህ በምን ምክንያት?
ንጉስ ይጠፋል እንዲህ ራሳቸው ደራሲው ራሳቸው ዳይሬክተሩ።
በምን ምክንያት? በሀፒ case?
I'm not sure በየትኛው እንደሆነ።
በምን case?
የእነሱ ድራማ መቼ ያልቃል?
አሁን ስለተከሰሰች ፈርታ ነው። አጀንዳ ሊያስቀይሱ ነው፣ ሊያለቅሱ ነው፣ ህዝብ እንትን እንዲላቸው ነው።
ይሄ ቤት ላይ መታችሁ አጀንዳ create ማድረግ አትችሉም guys። ምንም አይነት አጀንዳ ምንቀይረው የለም።
በስልክ ሌላ ማን ቤት ነው? የሆነ አጀንዳ እኮ ከፍቷል ብዬሻለሁ እኮ። ወይ መሲ ብሪስቶን ቤት ነው፣ ወይ ጉቺ ቤት ነው፣ ወይ አንዳቸው ቤት ነው እንግዲህ የሚከፈተው። አበች የሆነ አጀንዳ ከፍተዋል።
ማን ቤት ነው የተከፈተው guys? ጓል ሰገን የተለች
ራሷ ጋ ነው፣ ራሷ ጋ ነው። Check አድርገው በሌላ account።
እስኪ እስኪ።
Guys፣ እባካችሁ copy link tap tap አድርጉ። የንጉስ እዮዳብ family።
እዮዳብ፣ ጥያቄ አለኝ ለአንተ ከይቅርታ ጋር። በባለፈው እዚህ የመጣው ተከስሼ ታስሬ ምናምን ያለው ልጅ የሆነ ቦታ ላይ የበላይ አካል የውሸት ነው ምናምን ሲል ስለነበረ የተሰረበትን መረጃ ብታሳየን it's more እውነት መሆኑን እንድናረጋግጥ አንድ ቀን ትክክለኛ መረጃ ማየት እንፈልጋለን። አንተ ዋሽተክ ነው ያሳየክን ያንን ቀን ማለት።
በመጀመሪያ ማለት ነው አንቺ
እዮዳብ ይቅርታ፣ no, መመለስ የለብም ለእንደዚህ አይነት ነገር። ታች ሆና tap tap ታርግ።
አቆይ፣ ምንም ችግር የለም። እኔ አንድ ቀን ያለ መረጃ እና መረጃ ሰውን ይዤ መጥቼ አላውቅም። ግን ምን ታደርጋላችሁ? Like አሁን ዳኞች የተከሰሰበትን ወረቀት ባሳያችሁ ምን ታደርጋላችሁ?
That's the question.
ጥያቄው እኮ ይኸውልሽ፣ ችግሩ እኮ አሁን እዚህ ላይ እኮ ጥያቄው መጥፎ ሆኖ አይደለም። ተረዳሽኝ? ምን ታደርጋላችሁ? ምንድን ነው የምታደርጊ? በቪዲዮ ትገቢና አንቺ አሁን ታናግሪኛለሽ። ምን ታደርጊያለሽ? እንድናምን አይደለም። ምን አመንሽ አላመንሽ ለእኔ ምን ያደርግልኛል? አመንሽ አላመንሽ፣ ይህ እኮ እምነት እኮ አይደለም። ቤተክርስቲያን ሂጂና አምላክሽን እመኚ። ምን ታደርጋላችሁ ነው ዋናው። ምን ታደርጋላችሁ? ምን ለውጥ ታመጣላችሁ? ምንም ችግር የለም። እኔ የመረጃ እኔ ታውቃላችሁ፣ ያለ መረጃ ነገሮችን ማቅረብም አልወድም አልፈልግምም። እናቱ በቪዲዮ ነው ያስወጧቸው ሶስቱንም፣ እናቱን እህቱን እራሱ በቪዲዮ ነው የወጡት አይደለ? Hashtag በቪዲዮ አስወጥተን እንደናንተ ደብቀን ምናምን አይደለም። ግን ምን ታደርጋላችሁ? እኔ ጥያቄ ይህን የኢትዮጵያ ሕዝብ ከመለሰልኝ ለምትጠይቁት ነገር ሁሉ መረጃ እናመጣለን። ምንም ችግር የለም። Clear የሆነ እዛው አቡዳቢ የታሰረበትን እስር ቤት የከፈለውም ክፈል የተባለውን ብር ከመንግስት ራሱ directly ራሱ ከሳሾችንም አመጣቸዋለሁ። ግን ምን ታመጣላችሁ?
Exactly. What are you going to do with the fact?
ሁለተኛ ነገር ደግሞ እነዚህ ሰዎች እናትና ልጅ በ video call ወጥተው ሲያወሩ አንደኛ ያሉበት ሀገር የውሸት እንኳን እንዲህ አድርገውናል ብለው እንኳን በማውራት በስም ማጥፋት ወንጀል ይከሰሳሉ። ሕግ አለ። ይሄ ውሸት ቢሆን ኖሮ ራሳቸውን አሳልፈው ወደ እንደዚህ አይነት ነገር እንኳን አያጋልጡም። ተዉትና የ document ማስረጃ የማይመስል ነገር አታውሩ እየገባችሁ።
Hashtag አሁን እኔ በተደጋጋሚ እኛ የምንጠይቀው ጥያቄ ነው። ከአሁን በኋላ እኛ ለኢትዮጵያ ሕዝብ ለሚመለከት እነዚህ ተመልካቹ መጀመሪያ ያላችሁ tap tap እና copy link አድርጉ። እናንተ እኮ በትንሽ አጀንዳ ጆከር፣ መሲ፣ ብርጅስቶን ምናምን ተሰባስበው እዚህ ጋር 6100 ሰው ይዘዋል። ስለምን እንደሚወሩ እንኳ አታውቁም። ይኸው እዚህ ጋር ተደብቀው ስለምን ነው የሚያወሩት? ይህ አይደለም እናንተ የሰበሰበው ሙኒት ራስ ምንም አያሰሙም። By the way አያሰሙም እኮ evidence ብለው እኮ አያሰሙም። ዝም ብሎ እኔ እኮ በጣም የሚገርመኝ የሆነ ነገር ያመጣሉ። ምንም እኮ ሙሉ አያሰሟችሁ፣ ሙሉ መረጃ አይሰጧችሁ፣ ምንም ነገር። እኔ እኮ ታስቁኛላችሁ እኮ ስሚ፣ በጣም እኮ ነው የምስቅባችሁ።
እመጣለሁ ምናምን እያለ ሲዝት ነበረ ይህ ባለጌ ማለት ነው።
እኔ 2 ቀን የሀብታም በሽታ ይዞኝ ተኝቼ ነበር ታውቂያለሽ።
እና አዎ ይኸውልህ እሱ መሲ ከዚህ በፊት በዚህ አጀንዳ በሌላ አጀንዳ አውርተዋል እሱ መስለኝ። ከዛ መልሳ ስደውልለት በድጋሚ መሲ ምናምን አላት። ከዛ በኋላ እመጣልሻለሁ ምናምን ብሎ ነበረ።
በዚህ ንግግር 6000 ሰው ቁጭ ብሎ ያዳምጣል። ግን መሲ ግን እነ መሲ እነ ጆከር ግን ሰው ያስፈራሩ፣ ያግታሉ። መሲ አጠፋለሁ መንግስት ነኝ፣ ጉቺን የመንግስት ነኝ ያለች እሷ ዛቻ ያደርጋሉ። እነሱ ግን ሰው ዛተብን ብለው ያለቅሳሉ ወጥተው። ተረዳችሁኝ? የሚጠቀሙት ታክቲክ ይህ ህዝብ ደንቆሮ ነው የምላችሁ ለዚህ እኮ ነው። መሲ ብሪጅስቶን ሁል ጊዜ ወጣኔ መንግስት ነኝ፣ አሳስራችኋለሁ፣ እንደዚህ ያደርጋችኋለሁ፣ አስገድላችኋለሁ፣ ዋጋህን ከፍለ እሰጥሃለሁ፣ በአካል እገለጥባለሁ እያሉ እነሱ ያወራሉ። እነሱ ላይ ግን በቃ የሆነ ነገር ዝም ብሎ እኮ ነው። በደንብ እኮ ሙሉን እስኪ አሰሙን በሏቸው። ሙሉውን አሰሙን በሉ። ዝም ብላችሁ እኮ ነው የምታወሩት። ሙሉውን ጭብርብር ነው። ያው እነ መሲ ባለው ጆከር እና መሲ ብርጅስቶን ዘመዳማ ናቸው። በደም ይገናኛሉ። በደም ይገናኛሉ። ግደሉት። ጆከር መሲ ብርጅስቶንን አያስነካም። አውሩ አስገብታችሁ ዘሎ ነው የሚወጣው። መሲ ብሪጅስቶንና ጆከር ቤተሰብ ናቸው። በደም ይገናኛሉ። የደም ቤተሰብ ናቸው። አውቃለሁ። ይሄ እኔ ነግራችኋለሁ። ጆከርን አልፈልገውም ብያችኋለሁ። ከሱ ጀርባ ያሉትን ሰው ነው የምፈልገው። እነ ወርቁ አይተንን ነው የምፈልገው። እነ ዳኜ ዋሌን ነው የምፈልገው። እነ ከሱ በኋላ የሚያሰሩትን ነው የምፈልገው ብያችኋለሁ። ለዛ ነው፣ ምክንያቱም እኔ አሁን ተላላኪዎችን እንኳን ነካቸውም እንደፈለገው ይሁኑ። ምንም አይሞቀኝ አይበርደኝ። እነሱ በቃ ምንም ተላላኪዎችን አለም ከእነሱ ጀርባ እነ መሲ ብሪጅስቶን ተላላኪ ናቸው። Tap tap አድርጎ።